የምንሻለው የጨረቃ family ዎች ነን። ቡቡዬን አታስጠቁርብን please። እናንተ ፎቶ ትዘቀዝቃላችሁ። እዚህ ጋር አያችሁ ማራኪ አብርሽ የሚሰራው ስራ፣ ይሄን ስራ እያያችሁ አብርሽ እስከ አባቱ መዘቅዘቅ ትመኛላችሁ አይደለ? የእህቱ ሰርግ አያችሁት? ስጦታው ብቻ ማራኪ የሆነ ስጦታ አያችሁት? ማራኪ ልክ እንደ ስማቸው ማለት ነው። አብርሽና ማራኪ ስጦታ ለነፂ ለእህታቸው። እናንተ ለይታችሁ ፎቶ ስትዘቀዝቁ እነሱን ግን አያችኋቸው አንድነታቸው፣ ወንድምነት እንደዚህ ነው፣ ያኮራል። ሩታ እዛ ጋር ለራሷ ነው የምትነግደው እንጂ አብርሽ ጠልቷት ወይም አብርሽ ንቋት አይደለም። ሰምታችኋል። እዚህ ጋር ደግሞ የሚስትዬ የሚስት የወንድምዬ ሚስት፣ የወንድምዬ ሚስት በነገራችን ላይ በጣም ነው በቃ ቡታጅራዎች እንደዚህ free ናቸው ለመግባባት ምናምን እንደዚህ ጊዜ አይፈጅባቸውም። እና ነጽዬ እንግዲህ ይኸው ከእንትኑ ውጪ ከሰርጉ ውጪ የጫጉላ ሽርሽር ነው የሚባለው። በቃ ጫጉላ በሉት በቃ አሁን ጫጉላ ውስጥ ናት። በጣም ደስ ብሏታል። በቃ እንኳን ደስ አለሽ ነጽዬ፣ እውነት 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 ደስ ይላል። የሚቀጥለው አመት ደግሞ የማሙሽዬ እናት ሆነሽ እንደምናይሽ ባለሙሉ ተስፋ ነው ማለት ነው። ነጽዬ እንኳን ደስ አለሽ። እንግዲህ ደግሞ ወይኔ የኤፋ ሚስት ስሟ አያዝልኝም ይቅርታ። ወይ ኪያ ነው ኪያ ነው ያላት፣ ማን ያላት? አዩ ነው ኪያ። ብቻ ለማንኛውም የኤፋ ባለቤት ማለት ነው። በጣም ነው የተግባባቸው ከነፂ ጋር ማለት ነው። ግን ገና ሳትጋቡ ቤት ድረስ እንደዚህ መጠራራት ጉድ አይደለ? ኦ ጉድ እኮ ነው። እኛ ሩታን መሄድ የለባትም ብለን እንላለን። እናንተ ጭራሹን ሽማግሌም ሳይላክ ምንም ሳይባል ገና በስመ በፍቅረኛ እንዲህ ቅልጥ አላረጉትም እንዴ? ይዘሽ ሄድሽ ዋዋ ይመቻል። ለማንኛውም ደስ ይላል። እንዲህ ናቸው እንግዲህ የተንቢና ነጽዬ እንግዲህ አያሳፍሩም፣ የሚያኮሩ ናቸው ማለት ነው። እንዲሁም እንግዲህ አባቷ ምን አይነት ምርቃት እንዳስተላለፈ በሰርጉ ላይ ለዚህ ሁሉ YouTuber መንስኤ የሆነችውን ስሙ።
ይሄ ሁሉ መንስኤዋ ማነች? የእነዚህም ልጆችም ሊንቀሳቀሱም ሊችሉ የቻሉ በለምለም አማካኝ ነው። ለምለም ትክበር፣ ለምለም ትክበር። ለምለም የ10,000 ሰራተኛ ኃላፊና መሪ አድርጋት።
ቡታጅራዎች ይገባታል። የአባት ምርቃት ቡታጅራዎች እውነት ይገባታል። ለምዬን ማለት ነው። አንድ እንትን ውስጥ አንድ ምንድን ነው ሪስቶሪ ውስጥ ምንድን ነው የሚባል ይሄ decor ያለበት ቤት ልክ እንደ ሰርግ አድርጋችሁ እናንተ ሁላችሁ YouTuber ኦች ማለት ነው። አንደኛ ለምዬን በፍቅረኛ ደረጃ ደግሞ ሁለተኛ ሩታ ማለትበት የሩታ እጅ አለበት። ቡታጅራ የተጠራው ሩታ ከገባች በኋላ ነው። በእንደዚህ በፍቅር ደረጃ በስራ ደግሞ የተጠራችው ቁጥር አንድ የተንቢ ናት። ይሄ የማይረሳ ነገር ነው። አይ ሁሉ ምርቃት ታዲያ የተንቢዬ፣ ኧረ በስመ አብ በጣም መታደል ነው እውነት። ሁላችንም መልካም ስራ ሰርተን እንድንመረቅ ያብቃን። ኤፍሬም ሲመረቅ ባለ ሀብት ያርግህ ሲለው አባቱ ይስቃል። አይመጣም ብለህ ነው? ሀብት ይመጣል ይመጣል። እንዴ አንተማ በግርግር ሚስትህን ሳብ አድርገህ የታላቅ እህቱ ሰርግ ጊዜ ይዞ ቅልቅል። ካሁን በኋላ ለሰርጉም ለድግሱም ወጪ የለብህም ማለት ነው። እና ደስ የሚል ነገር ነበረ። በጣም በጣም ደስ ይላል። የኛ እንቁዎችም እንግዲህ ወደዛው ይጓዛሉ። ቆይ የእነሱ ሰርግ ጊዜማ በስመ አብ እኔም አለ የዛን ሰዓትማ የጨረቃ ጊዜ እኔም አለው ሰምታችኋል። እና አላዛርም እንግዲህ ወደ ቡታጅራ ተቀላቅሏል። ፎቶ የምዘቀዝቁ ይኸው ሀሰንም ማሄም ጋሽዬም ሁሉም እዚሁ ናቸው። እናንተ ግን የአንዱን ቤተሰብ አንዱ አታውቋቸውም። ዝም ብላችሁ ትዘቀዝቃላችሁ። ሰሞኑን ቡቡዬ ባሸነፈው game ብዙዎቻችሁ ጸጉራችሁ ይቆማል። በተለይ የቲክታከሮች እኔ እንጃ ምናችሁ እንደነካባችሁ ባላቅም ማለት ነው። ቡቡዬን አጥቁራችሁ ይዛችሁታል። በዚህ አጋጣሚ ጆዬ እኛ የጨረቃ family ዎች ማለት ነው ከሌላ ሰው ጋር ተጫውተ ከፈለክ እንመልስልሃለን፣ የተናደድክበትም ማለት ነው። ግን ከጨረቃ family ጋር ገጥመህ አሸንፋለሁ ማለት ውሸት። እንዲሁም ደግሞ ከሌላ ሰው ጋር ጃና ነው ምናምን የምትባል ሰው ጋር ሀይሚ ትጫወት እየተባለ ነው። ትጫወት፣ ችግር የለውም። መሸነፍ ማሸነፍ እኮ ያለ ነው፣ እናያለን። አልቅሳችሁ ትወጣላችሁና የአብርሽ እናት ይኸው ነጽዬን ስጦታ እየሰጠቻት ነው። እናንተ ግን ትዘቀዝቃላችሁ። ይኸው ለእናንተ ትምህርት ይሆናችሁ። ይሄ ማለት ነው የሁሉም ደስታ ነው። ቡታጅራ ላይ የአንድ ሰው የነፂ እናት ለአብርሽም እናት ናት። የአብርሽ እናት ለነፂም እናቷ ናት። ጋሽዬም ይኸው ብር የሰጠው ለሰውየው ማለት ነው። ለነፂ ባል ብር ተመልከቱት፣ በእጁ እንዴት እንደያዘው ብሩ ማለት ነው። እና ሁሉም ስጦታ ሰጥቷታል ማለት ነው። እንግዲህ ሲንድርላችንም የቡታጅራ ምርት ናት። ምክንያቱም ምንም ቢሆን በቡታጅራ ነው ያወቅናት፣ አትረሳም። አይ ጋሽዬ ምርጥ አባት ብር ሰጥቶ ወደ መድረኩ ተመለሰ ማለት ነው። አባት ማለት እንደዚህ ነው።
አባቶቻችሁን ቤተሰቦቻችሁን ማስጠራት ያቃታችሁ ሰዎች ደግሞ እንደዚህ ፎቶ ትዘቀዝቃላችሁ፣ ትሳደባላችሁ። እነሱ ግን ሁሌም ከፍ ከፍ እንዳሉ ናቸው፣ ሁል ጊዜ ማለት ነው። By the way የነፂ ሰርግ በጣም ዝም ብሎ ዝም ያለ ነበርና በስተመጨረሻም በጣም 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 ደስ የሚል በቃ እንጃ ከሁሉም ለየት ያለ ነውና እኔ እንትኖቹ ዩቲዩበሮቹ ሌላ ሰርግ ነው የዋሉት እስከምል ድረስ። እና by the way የዛሬ አመት አብረው post አድርገውልን ነበር። ባሏ አዲስ አይደለም። ያው የዛሬ አመት ጥምቀትን አብረው ነበር የዋሉት። ዘንድሮ ደግሞ ተጋብተው ማለት ነው። እና በጣም ደስ ይላል። ነጽዬ መልካም የትዳር ዘመን ይሁንልሽ። ሌሎቹም እንዳንቺ እንዲጋቡ ይሁን። እንግዲህ የተንቢ የስራ አርአያ ስትሆን አንቺ ደግሞ እንግዲህ የትዳሩ መሰረት አርአያ ትሆኛለሽ። ብዙዎቻችን አንቺን አይተው እንግዲህ ምሳሌ ትሆኛለሽ ብዬ አስባለሁ ማለት ነው። እንዲሁም አብረሽ ይቀጥላል። ከዛ ደግሞ ስንድርለዋለች። ከዛ የጨረቃ family ዎች አሉ እና አለ ሜካፕ አለ ኩል የሚያምሩ እንስቶች እስኪ እዋቸው፣ እስኪ ለማየት ራሱ የሚያሳሱ። እናንተ live ላይ እንኳን ቁጭ ብላችሁ፣ ቲክቶክ ላይ live ላይ ቁጭ ብላችሁ chapstick ሽን ኩልሽን የምትለቀለቂ ሁላ ማለት ነው። እስኪ እዋቸው፣ እስኪ እነዚህን እዋቸው፣ እነዚህን እንቁ እስኪ እዋቸው። አለ ሜካፕ ፊታቸው ላይ ምንም ነገር የለ። በራሳቸው በቃ በባህላቸው ፏፍሽ የሚሉ ሁል ቀን ማለት ነው። ቢሰሩ ጸጉር ነው። ጸጉር ደግሞ ግዴታ ነው፣ የሴት ልጅ መሰራት አለበትና በራሳቸው ውበት እስኪ ሄሉን ይዋት፣ እስኪ አንገቷን እስኪ ይዋት፣ ሴት እኮ ናት ከልቧ። እስኪ ቅመሟን ይዋት፣ በዚህ እድሜዋ ሀይሚዬ ይዋት እስኪ ምን እንደምትመስል፣ ልዕልት እኮ ናት። አልታያለቻችሁ። ኧረ እናንተ አይ ለማየት ለራሱ የምታሳሱ ሰዎች እንኳን ልትዘቀዘቁ። ትናንትና ሀይሚን እንዴት ነው እንዴት ብላችሁ አታፍሩም? ትንሽ ስዘቀዝቁ አታፍሩም? ማፈሪያ ሁላ ለምንድን ነው የምትቀኑት? ወይኔ እንደዚህ በቃ ያስቀናል፣ ይሄም ያስቀናል እንዴ! ቡቡ አንበሳ ተጣለለት ብሎ ጦርነት አይደብርም? በጣም ነው የሚደብረው። በዚህ አጋጣሚ ጆዬ ማለት ነው ከእንትኖች ጋር እየገባህ የምንድን ነው ከቲክቶከሮች gifter ኦች ለምን የዛኔ አንበሳው ሲወርድ respect የለው speed የለው ምናምን እንደሱ እያልሽ እያየሽ ከነበረ ለምን አንድ አንበሳ አልጣለችለትም? ቆይ ግርም ያለኝ ነገር ይሄ ነው። እያየችው ሰነበረ ለምንድን ነው አንበሳ ያልጣለችለት እሷ ታዲያ? በጣም ያሳዝናል። በጣም ትገርማላችሁ። ለማንኛውም እባካችሁ እናቶቻችንን አዘቅዝቁብን፣ ተዋቸው እስኪ ተዋቸው፣ እስኪ ተወት አድርጓቸው። ለምንድን ነው በዚህ ልክ የምትቀኑት? ኧረ ፈጣሪ ትዕግስቱ ስጠኝ። እኔ እንዴት እንዳናደዱኝ አትጠይቁኝ። ጌታን በጣም ነው የተናደድኩት ከምነግራችሁ በላይ ማለት ነው። ለሁሉም ጊዜ አለው፣ ሁሉም ነገር ወቅት አለው። እንዴ ትናንትና ሀይሚ ትናንት የፖስተችውን ፎቶ ዘቅዝቀዋታል። መድኃኒዓለም ይዘቅዝቃችሁ ባላችሁበት። እግዚአብሔርን መዘቅዘቅ ብርቅ አይደለም። በዘቅዘቅ እናንተ ስለዘቀዘቃችኋት ከምትጓዝበት ነገር ዝቅ አትልም ሀይሚ ማለት ነው። ሁሉ ጊዜም ከፍ እንዳለች ነው። አይናችሁ እያየ ትበልጣቸዋለች። ምድረ ጥናዣ ማሮጊት ሁላ ማለት ነው። እዚህ live ላይ ተሰብስበው ኩላቸውን chapstick ኣቸውን እየለቀለቁ አንድ አበባ አንድ አበባ አንድ አበባ ስትይ እድሜሽን በሙሉ ወይ አትወልጂ ወይ ባል የለሽ ወይ ፍቅረኛ የለሽ። ይሄ ዘመን አመጣሽ ብጥቅጥቅ 10 ሳንቲም 20 ሳንቲም በሚገዛ በድሮ አሁን 200 300 ብር ሆኖ እሱን እየገዛሽ የድሮውን እያደስሽ እየለበሽ እዚህ የሰው ስም ታብጠለጥያለሽ። ሀይሚ ብትያት እኮ እናቴ ጀግና ከቤተሰቦቿ ፍቃድ ውጭ ንቅንቅ አትልም። ንቅንቅ የያዘችው ቡቡዬ ጀግና የሆነ ወንድ እኮ ነው። እንደ ማንም ሰው live ላይ 24 ሰዓት ተቀምጦ እንደናንተ አንድ አበባ ሁለት አበባ ምናምን እያለ የሚኖር ሰው አይደለም። እንደ ማንኛውም ሰው አንድ ቪዲዮ ይሰራል፣ ይለቃል። ኮራ ጀነን ያለ ወንድማችን ገና እናኮረዋለን። ገና ለማሸነፍ ዝግጁ ነበሩ። በጣም ደጋፊዎቹ እንዴ ገና ከዚህ በላይ ገና ገና ምን አየሽና ትቃጥያለሽ ማለት ነው። እያንዳንድሽ TikToker ፎቶቸውን ያለጠፉት ስላስጠላኝ ነው። መግቢያ ላይ ያለ ቪዲዮውን እስከ መጨረሻ ካያችሁት ትረዱታላችሁ ማለት ነው። እና please ጆዬ ብታቆም ይሻልሃል። እንደዚህ live ላይ እየከፈትክ ስለነሱ ምንም ነገር ባታወራ በጣም ደስ ይለናል። በእርግጥ ጆዬ መጥፎ ነገር አልተናገረም። ቤተሰብ እኛ ጆዬ እንወደዋለን ታውቃላችሁ። የክፉ ቀናችንም ነው አንረሳም። ግን ደግሞ እንደዚህ ስሜታዊ የሆንክ አታውራ። በቃ መጫወት ከፈለግ ከሌላ ሰው ጋር ተጫውተህ እኛ የጨረቃ family ችግር የለብንም። አይደለም አንበሳ ሌላም ነገር ይለቁላቸዋል። እኔ እንኳን ባለቅ በቤተሰቦቹ በሀይሚ ቤተሰቦች እመካለሁ። ግን ስትሰድቧቸው እንዳንድ audience ያመኛል። ደግሞ እንልቀቅም ከተባለ አለን ምንድን ነው ይሄን ያክል ያን ያክል እኮ አይደለም።
እና በጣም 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 በዚህ በጥምቀት ምድር ልናገር አልመጣሁም ነበር። በጣም ስላዘንኩኝ ነው። ሀይሚን ትላንትና የሰራችውን የለቀቀችውን ፎቶ መዘቅዘቃችሁ መድኃኒዓለም ዝቅዝቅ ያድርጋችሁ እናንተንም ማለት ነው። በጣም ነው የተቃጠልኩት። ምን አደረጓችሁ? ለምን በላባቸው በቃ በጊዜያቸው በላባቸው ሰርተው ነው የሚኖሩት። የሰው ጥግ አይደርሱ፣ ሰውን አይነኩ። በራሳቸው ዓለም ነው፣ በራሳቸው በቃ ፈጥረው ነው፣ idea ፈጥረው ነው። ሀይሚ idea ፈጥራ ነው። Prank ብታረግ ምን ብታረግ የራሷን ፍቅረኛዋን ባሏን ነው ምንም ብታረግ። እኛ ደግሞ audience ኦች ነን፣ ሁለቱንም ስለምንወዳቸው የፈለግነውን ሀሳብ አስተያየት መስጠት እንችላለን። እናንተ ግን ተነስታችሁ ቲክቶከሮች ማለት ነው እነዚህ በቃ የሆነ ልጋጋችሁን ሳትጠርጉ እነሱን የመናገር መብት የላችሁም። አስጠንቅቄ ነው የምነግራችሁ። በአላዛር፣ በሄሉ፣ በሃይሚ፣ በቡቡ አትምጡብን። ስነ ስርዓት ያዙ። በተለይ በተለይ በቡቡ ማለት ነው። በተለይ በቡቡ አፋችሁን የምትከፍቱ ሴቶች አላችሁ። ስነ ስርዓት ያዙ። ስርዓት ይኑራችሁ፣ ክብር ይኑራችሁ። እንዴ ወደ ዘረኝነት ወስዳችሁ አሁን ትናንትና እነሱ እኮ መጀመሪያ ሲጫወቱ ተነጋግረዋል። በቃ ያሸነፈ ሰው የተራበ ሰው ይረዳል ተባብለው ተነጋግረው ቃል ተገባብተው ነው የተጫወቱት። ጆዬና ቡቡ ምንድን ነው እዚህ ጋር ተነስታችሁ ከፖለቲካ ጋር አገናኝታችሁ ፎቶ እየዘቀዘቃችሁ የእናት የአባት ፎቶ የምዘቀዝቁት ምን አረጓቻችሁ? ምን አረጓችሁ? ነግመኔ በሉ፣ ጭንቅላት ይኑራችሁ እግዚአብሔርን። እና በጣም ይቅርታ ስሜታዊ ስለሆንኩኝ ነው። እግዚአብሔርን ትላንት ሀይሜን ስለዘቀዘቋ በጣም የተናደድኩት። ለምን ምን አደረጉ? በራሳቸው ለሚኖሩ ለምን ጠነከሩ እንዴ? የሰው ጥግ አይደርሱም። በቃ ምን አረጉና እንደዚህ ይዘቀዘቃሉ? በጣም ታሳፍራላችሁ የዘቀዘቃችሁ ሰዎች ማለት ነው። ለማንኛውም ሄሉ፣ አላዛር እንዲሁም ቡቡዬ፣ ሀይሚዬ መልካም የጥምቀት በዓል ይሁንላችሁ። ቤተሰቦችም በያለንበት በስደት ላይ ላለን ቤተሰቦቼ መልካም በዓል ይሁንላችሁ። በጣም ነው የምወዳችሁ። አትናደዱ፣ ሁሉም ነገር ያልፋል፣ ያልፋል፣ የማያልፍ የለም። እና መልካም በዓል ይሁንላችሁ ቤተሰቦች። አመሰግናለሁ። ከተመቸኝ እስኪ እኔም በኋላ ፏፍሽ ብዬ ልመጣላችሁ እችላለሁ። አሁን ግን ይህንን መልእክት ማስተላለፍ ስላለብኝ ነው የመጣሁት ማለት ነው። አመሰግናለሁ። መልካም ጊዜ። Bye bye።